ወበረካቱ። እንዴት ናችሁ? ሰላም ናችሁ? እንዴት የቻናል ቤተሰቦች በሙሉ ሰላም ሰላም ብያለሁ። ሰላም ነኝ አልሐምዱሊላህ። እና ዛሬ እንደተለመደው አዲስ ቪዲዮ መጥቻለሁ። ያው የተለመደውን ጫልቱን ይዣት ነው የመጣሁት። ጫልቱ ባሏን ልታይ አይ እንትና ማን ነው ሀጂን ልታይ ሄዳ ነበረ፣ ግን አልተቀበላትም ማለት ነው። ከዛ ሐኪም ምን ልታይ ስትሄድ እሱ ሰድቦ ነው የመለሳት ማለት ነው። እና ምን ልታረጊ መጣሽ አላት። ምን ልታረጊ መጣሽ አላት። ሞቷል ብለሽ ነው የመጣሽ ልታይኝ አላት ማለት ነው። እሷ ደግሞ አይ እኔ ሐኪም ቤት ሂጄ የለም ሲሉኝ ወደዚህ መጣሁኝ፣ ወደ እስር ቤት ሄዷል ብሎኝ ወደዚህ መጣሁና ላይህ ነው የመጣሁት ስትለው አይ አንቺ እንኳን ሞቷል መስሎሽ ነው የመጣሽው እንጂ ልታይ ብትመጪ ሳምንት ሙሉ ነው ስንት ቀን ሐኪም ቤት ስተኛ መጥሽ ታይኝ ነበረ። አሁን ግን የሞተ መስሎሽ ነው ወይ አላት። እዚህ ሲቀጥል ደግሞ ሰይድ ልኮሽ ነው የመጣሽው አላት። እኔ ማንም አላከኝም ልጠይቅህ ነው የመጣሁት አለችው። ከዛ እሷ ደግሞ ልጠይቅህ ነው የመጣሁት ስትለው እሱ ደግሞ አይ ልጠይቅኝ አይደለም ሞቷል መስሎሽ ነው የመጣሽው፣ አልሐምዱሊላህ እኔ ደህና ነኝ። እና ምግብ ይዛለት ሄዳ ነበረ። ምግቡን ብላ ስትለው አይ ምግብ አልበላም፣ ምን አድርገሽበት ነው የሆነ መድኃኒት አድርገሽበት ነው ያመጣሽው እንጂ በጤናሽ አንቺ ምግብ ይዘሽልኝ አትመጭም እና ምግቡን በይው እና የምታስወጪ አዝነሽልኝ ከሆነ እሷን አስወጫት አለ። አዝነሽልኝ ከሆነ ሚስቴን አስወጫት፣ እሷ ምን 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 እንዳለባት እና አስወጫት፣ በሰላም ትኑር ወጣ ሲላት አይ እሷን አላስወጣትም፣ አንተ ጸባይ ተተቀየረ አንተን ላስወጣ ስትለው አይ እኔን ተይኝና እሷን አስወጫት ወይም ደግሞ ሁላችንንም አስወጡን ሂጂና ማነው አለ እሱ ሰይድ ጋር ማለት ነው። እሱ ጋር ተመካከሩና አስወጡን። በቃ እኔን አላስወጣም ካልሽ እሷን አስወጪ ሲላት አይ አናስወጣም፣ እሷ የፈለገ ቢሆን አትወጣም ብላ እንትን አለችው ማለት ነው። እንግዳማ እኔን አስወጪኝና እኔ አስወጣታለሁ ሲላት አይሆንም ብላ ችካለችው ማለት ነው። እና ብና ጸባይህን አስተካክልና አንተን ላስወጣ፣ እሷ ግን እድሜ ልኳን ነው የምትቀመጠው ስትለው አይ እሷ አትቀመጥ፣ ምን አጥፍታ ነው ያጠፋችው ነገር የላትም፣ እሷን አትናገሪ አላት። አሁን ራሱ እስር ቤት ሆና የምታደርገው ነገር በጣም ሰውን እየጎዳች ነው፣ እስር ቤት ሆና ራሱ ምናምን ስትለው አይ እና እናንተ ውሸት አያልቅም፣ አሁንም እስር ቤት ሆና እየጎዳች ነው ትላላችሁ። ደግሞ እስር ቤት ሆና ምን ታደርጋለች? ምን ታደርጋለች? እስር ቤት ሆና እየዋሻችሁ ነው አለ። አላመናትም ማለት ነው። የሆነ ነገር አድርጋበት ነው እንጂ። ከዛ ሰይድን እንቅስ ንገሪውና ያውጣን ያውጣን፣ ሰይድንም ሆነ እንትናን ተናገሩና ተባብራችሁ አውጡን፣ እኔን ማታወቂ ከሆነ እሷን አውጫት ይላታል ማለት ነው። እሷ አትወጣም አለችው። እሷ አትወጣም፣ አንተ ጸባይን ታስተካከልክ አንተ ትወጣለህ፣ ካላስተካከልክ ደግሞ አንተ አትወጣም ብላ ችካለችው ማለት ነው። በቃ እኔ ወንድ ልጅ ያጠፋል፣ ይታሰራል፣ ይቀጣል። እኔ ብዬ ብዬ መውጣት አይቀርም። ስወጣ ግን እያንዳንዱ እዚህ እስር ቤት እኛን የበደለውን እንትን እጅ ካለበት እሱን እሰራለታለሁ። ብቻ የዛ ጊዜ እንትን ትያለሽ አላት። እኔ እንደዚህ ታሞ የተመታሁበት የተወጋሁበት ታሞ ታምሜ አንቺ ምንም ሀሳብ የለብሽም እና አሁን እነሱ ጋር አብረሽ እነሱን ገዝተሽ ሰው ገዝተሽ እያስደበደብሽ ሰው ገዝተሽ ልታስገድይ ነው ምናምን ስላት፣ አይ እኔ ምንም አላረኩም ሰይድ ራሱን ለመከላከል ነው እንጂ አንተን ልጎዳ አይደለም። ምን ልታረግ ነው ካራ ይዘህ የሄድከው ልትወጋው ነው ስትለው፣ አይ እኔ እኮ ሁልጊዜም ስዞር ካራ ይዤ ነው የምዞረው አለ። ሁልጊዜ በቃ ከቤት ስወጣ ካራ ይዤ ነው የምወጣው እና እንደ አጋጣሚ ካራ ይዤ ወጣሁ እንጂ እሱን ልገል አይደለም። ግን ያው እንደተለመደው ካራ ይዤ ሁልጊዜ እሄዳለሁ። ካራስ ሽጉጥ ነው ወይ? ሽጉጥ ነው ሰው ይዞ የሚሄደው እንጂ ካራ ተመቼ ወዲህ ነው ሰው ይዞ የሚሄደው ምናምን ስትለው እንደዛ ብሎ እንትን አላት እና እዚህ ካላስወጣችሁኝ ብዬ ብዬ መውጣት አይቀርም። ሰይድን አይኑንም እግሩንም ቆርጬ እንዳይራመድ እንዳይንቀሳቀስ ነው የማደርገው። እዚህ አገር ባጣው ኢትዮጵያ ድረስ ሂጄ አለበት እንደዚህ ሳልቆራርጠው አልቀርም። ያው ጊዜ ይፈጅብኛል እንጂ ብዬ ብዬ መውጣት አይቀርም። የዛ ጊዜ አንቺንም ሆነ በቃ እጃችሁ ያለባቸውን ሁላ እሰራላችኋለሁ። በተለይ ሰይድን አይኑንም እጁንም ቆራርጬ ነው የማስቀምጠው እና የምታስፈቱን ከሆነ አስፈቱኝ ብሎ እያስፈራራት ነበረ። እሷ ደግሞ ምንም አታመጣም፣ ሰይድ ምንም አላረግም ምናምን ብላ ከዛ ልጅን ልጅ ልጅ ማለትን ትተህ እሷን እሷን ሚስትን ማለት ነው እሷ እሷ ትላለች ስለው ስለ ልጅ ምን አገባኝ፣ ልጅቱ ያንቺ ናት፣ ሂጂና ፈልጊና ውሰጂ፣ እኛ እዚህ ምን እናረጋታለን ብሎ እየተከራከራት ነበረ። አልሙሂም እኔ ስንት አመት ሙሉ 16 አመት ነው አስራ ስንት አመት ሙሉ ቤተሰቦችን ሳላይ እዚሁ በስብሼ እንዲቀር የምትፈልጊው፣ እዚሁ ሙቼ እንዲቀር የምትፈልጊው እያለ እሷን እያስፈራራት ነበረ ጫልቱን። እሷ ደግሞ አትወጣም እያለችው ነበረ። እና ዛሬ ደግሞ ሰይድ በቃ ቅጡ ጥፊ። እኔ የሰይድ ነገር ግራ ግብት ነው ያለ እየገባችሁ ካለ ሱመያ ብላለች ታውት፣ እሱ የራሱን ነው እንጂ የሚሰራው ሰው ያለውን አይሰማም። እና ታውት የፈለገውን ያድርግ ብላለች። እና አሁን ደግሞ ጫልቱ ቤት ሄድና እንትኑን ከነባውን እሱ ሊገመግማት ነው። እንትን ቤቱን ትለቃለች አትለቅም፣ ባሏን ትፈልጋለች አትፈልግም የሚለውን እንትን እያላት ነው፣ እየገመግማት ነው ማለት ነው። እሷ ግን በቃ ተናደደች ማለት ነው። እሱ ከነባውን አነሳ ምን አለ ምን አለ፣ እሷ በጣም ተናደደች። እኔ እንሂጂ አላት። የት ነው የምሄደው? በቃ ተዚህ ቤት እንልቀቅ፣ ሙምኪን እንትን ውስጥ መሬት ውስጥ ቀብራ ይሆናል ወይ ደግሞ ልብስሽ ውስጥ ወይ ዱላብ ውስጥ አድርገው ስለሚሆን በቃ ይሄን ቤት መልቀቅ አለብን፣ እቃሽን ወስጄ ምናምን ምናምን ሲላት እሷ ድንግጥ አለች ማለት ነው። እሱ ግን ሌላ ስራ የለውም እንዴ ከዚህ ሴትዮ በስተቀር? እንደ እቺ ሴትዮ እኮ አልሄድም፣ ከዛ አልንቀሳቀስም፣ ብሞትም ይሄን ቤት አልለቅም ብላለች። እኔ ሲላት ብሞትም ይሄን ቤት አልለቅም፣ እምለቅም ከሆነ ደግሞ ሳምንት አስቤ ነው፣ ሳምንት ስጠኝ፣ ሳምንት ሰብበትና ከዛ እወጣለሁ ስትለው አይ አቶ እንትን አሁን ልጅ በቃ ድርቅ፣ እሷ ራሱ ድርቅ አለች ማለት ነው። እና ይቺ ሴትዮ አይለቃትም እንዴ? ይቺ ተፈለገ ትውጣ ታልፈለገ የራሱ እሱ ምንድን ነው እዚህ ውስጥ ያስገባውን ግር ብሎ ያስገባው። ኧረ እንደው ጉድ ፈላ ወላሂ። እንዴ እነዚህ እኮ ይሄ ሰው የእስር ቤት ቢሆን የእሱ ዘመድ አለው፣ ወንድም አለው፣ እህት አለው፣ ቤተሰብ አለው። ያ ቤተሰብ እኮ አይለቀውም። ይሄ ሰው የእስር ቤት ገብቶ አንድ ነገር ቢሆን ሰይድ አይለቀውም ማለት ነው። ቤተሰቡ የኋላ ቤተሰቡ አይለቀውም። እና የማን ልጅ ምን ብሎ የማን ልጅ ይቀራል ነው የሚባባለው። እና እሱ እጁን አያወጣም እንደ ከዚህ ውስጥ? በቃ አንዴ ጊዜ እሱን እንደዛ አሳስሯል። ተፈለገ ታስወጣው፣ ካልፈለገ የራሷ ጉዳይ። እሷ እኮ አሁን እሷ አትሂጂ እሱ ምን አትበይ እያለ እየሄደች እየጠየቀችው ነው። ልጅ አላለችም እኮ አሁን እኮ እሷ ስለ ልጇ ትታ ስለ ባሏ ነው። ባሏ ደግሞ እሷን ትቶ ስለዛችኛይቱ ነው የሚያወራው። ስለዛች ምናምን የምታደርገው ማለት ነው። ስለ እሷ ነው የሚያወራው። እሷን አውጧ፣ እሷ እንዲበላ፣ እሷ እንዲበላ። ይቺ ደግሞ ልጇን ትታ ስለ እሱ ነው የምታወራው። እና እዚህ መሀል እሱ ምንድን ነው ጭጭጭ የሚያደርገው አልገባኝም እኔ። እና በጣም የገረመኝ ዛሬ ሰይድ ነው። እሷ ስትሄድ በቃ ምን ምን ታርገው የሆነ ነገር ተደርጎባት ይሆናል ትሄድ። እሱ መና ገባው እዚህ ውስጥ? እኔ ከገረመኝ እሱ ምን አገባው እዚህ ውስጥ ምን ይሰራል? በቃ እሷን አላት አላት አላት፣ ቤት ልቀቂ ስላት አለቅም፣ ሄደሽ አትጠይቂ ስላት ሄዳ ጠይቅ፣ አታስወጪ ስላት እያስወጣች እያስወጋችው ነው። እሺ ቤት ልቀቂ አለቅም፣ አገር ልቀቂ አለቅም። ጠይቅ ምን ያርጋ ከዚህ ወዲያ ምን በቃ አይለቃትም እንዴ? ምን አላት ተሱ? ምን አለው? የሆነ እየተጀናጀናት ነው ይባል ትልቅ ነው ወላሂ። የሆነ በቃ የሆነ እንትን አላቸው። ሱመያ እንኳን ያው የሚቀርበው ሰይድን የሚቀርበውን ሁሉ እንትን ነው ስለምትል እሷ ስለምትል በቃ እንደዛ ሆኖ ከሆነ ትልቅ ናት። ምን ያመጣል አሁን እሱ? እኔ እኮ ግራ ግብት ያለኝ የሰይድ ነገር ነው። ወይኔ አሁንስ እንደ ጤነኛ የማይመስለኝም ወላሂ አሁንስ እንደ ሰው ጤነኛ አይደለም እያለ ነው ሰይድ ማለት ነው። እና ውዶችዬ እኔ ግራ ገብቶኛል የሰይድ ነገር መጨረሻውን ለማየት አያለሁ። የሰይድን መጨረሻ የሰይድን የሱመያን ይቺ ጫልቱስ አንድ ቀን ይዛው ነው የምትሞተው። ሲጀመር ሰይድ አላህ ይስጥር እንደ አንድ ቀን ነው ፊዳ።